ጤና ይስጥልን፣ እንደምን አላችሁ? የተለያዩ ትምህርታዊ ቪዲዮዎችን በተለይ በጥናትና ምርምር ዘዴዎች ላይ እያዘጋጀው በ YouTube ቻናሌ ላይ ሳቀርብላችሁ ቆይቻለሁ። በዚሁ መሰረት የመረጃ ማሰባሰቢያ መሳሪያዎችን በተመለከተ የተለያዩ ቪዲዮዎችን አቅርቤላችኋለሁ። ከነዚህ መካከል የጽሁፍ መጠይቅና የቃለ መጠይቅ ይገኛል። ይህ ደግሞ አሁን ደግሞ የማቀርብላችሁ የመረጃ ማሰባሰቢያ መሳሪያ የቡድን ውይይት ይባላል። የቡድን ውይይት ዝግጅትና አቀራረብ ምን እንደሚመስል አቀርብላችኋለሁ። ስለዚህ አብራችሁን ቆዩኝ እላለሁ። ይሄ እንግዲህ የቡድን እንዳልኳቸው ቡድን ውይይት ሳደርግ በአንድ ወቅት ከአንድ 15 ዓመታት በፊት የማስተርስ ዲግሪን በጎልማሶች ትምህርት እና የህይወት ዘመን ትምህርት ይባላል፣ በ adult ምናልባትም በ adult and lifelong learning ወይም adult and community education በሚባል ጊዜ ማስተርስ ስሰራ ለማስተርስ ዲግሪ ማሟያ ስል በማደርገው ጥናታዊ ጽሁፍ አንድ አካባቢ ሄጄ ወደዚህ ወደ ምስራቅ ኦሮሚያ አካባቢ ከአንድ ወረዳ አካባቢ አዳሚ ቱሉ ከሚባል አካባቢ ሄጄ ቃለ መጠይቅ focus group discussion ሳደርግ ነው ወይም ደግሞ ሳወያያቸው ነው ማለት ነው። የጎልማሶች ትምህርት ተሳታፊዎችን ነው። ይሄ ለማስታወሻነት ያቀረብኩት መሆኑ እንዲታወቅልኝ። መልካም፣ የቡድን ውይይት ምን ማለት ነው የሚለው እናያለን። የቡድን ውይይት ዘዴ በማህበረሰብ ልማትና ትምህርት ነክ ጉዳዮች ጥናትና ምርምር ስራ መረጃን ለመሰብሰብ ከምንጠቀምባቸው ስልቶች አንዱና ከማህበረሰብና ከቡድን የተለያዩ መረጃዎችን ለማግኘት ሲፈለግ በስፋት በጥቅም ላይ የሚውል የመረጃ ማሰባሰቢያ መሳሪያ ነው። ይህ ዘዴ በአንድ ጊዜ ጉዳዩ የሚመለከታቸውን ሰዎች ሰብስቦ በማነጋገር የሚካሄድ ነው። ከነጠላ ቃለ መጠይቅ ወይም አንድ ለአንድ ሆኖ ከሚደረገው ቃለ መጠይቅ ከሚሻልበት ዋና ሁኔታዎች መካከል ጊዜ፣ ገንዘብና ጉልበትን ቆጣቢ በመሆኑ ብዙ መረጃ ማግኘት ከማስቻሉም በላይ ተሳታፊዎች በድፍረት እውነቱን ይናገራሉ ተብሎ ስለሚገመትም የመረጃዎቹ ታማኒነት የተሻለ ነው። በዚያንም መልክ ይሄ እንግዲህ feature ኡ ነው፣ የዚህ የቡድን ውይይት ገጽታው ነው ማለት ነው። እንግዲህ የቡድን ውይይት የመወያያ ነጥቦችና ጥያቄዎችን በሚያነሱና በሚያብራሩ፣ የተደበቁ ሀሳቦችን በሚያወጣጡና የሁሉም ተሳታፊዎች እኩል አሳታፊነት በሚቆጣጠሩና በአጠቃላይ መድረኩን በሚመሩ አመቻች የሚባለው ወይም አወያይ አማካይነት የሚመራ ውይይት ስለሆነ በተቻለ መጠን ተሳታፊዎች የሚያውቁትን እንዲናገሩ ማበረታታት ተገቢ ይሆናል ማለት ነው። በቡድን ውይይት ሂደት ወቅት ለቡድን ውይይት የሚውል መሪ ሀሳቦች አስቀድሞ ማዘጋጀት ያስፈልጋል። መሪ ሀሳብ የሚለው እንግዲህ በእንግሊዝኛው guiding questions ማለት ይቻላል። Leading question አይደለም። የመወያያ ነጥቦች ወይም መሪ ሀሳብ ማለት guiding questions ናቸው። Leading question አይደለም። Leading question ስንል ይመራቸዋል። ስለዚህ ያኛው ትክክል አይደለም። Lead ነው የሚያደርጋቸው፣ መልሱንም lead ያደርጋቸዋል ማለት ነው። Guide የሚያደርጋቸው ነው የሚመራቸው መሪ ሀሳብ አስቀድሞ ማዘጋጀትና በወረቀት ማስፈር ያስፈልጋል የሚል ነገር ነው። እነዚህ ለቡድን ውይይት በጽሁፍ የሚዘጋጁ መሪ ሀሳቦች መወያያ ነጥቦች በመባል ሊሰየሙ የሚችሉ ናቸው። እንግዲህ የቡድን ውይይት አመቻች ወይም መረጃ ሰብሳቢው እያንዳንዱን በመሪነት የተቀመጡትን የመወያያ ነጥቦች እያነሳና ሲያስፈልግም እያብራራ በቡድን ውይይት ተሳታፊዎች የሚነሱትን እና የሚንጸባረቁትን ሀሳቦች፣ አስተያየትና ከቡድን ውይይቱ የተገኙትን ፍሬ ነገሮች በመረጃነት የሚይዝበት ስልት ነው ማለት ነው። እንግዲህ በቡድን ውይይት ሂደት ወቅት ወዲያው ውይይቱ እንደተጀመረ ሞቅ ያለ ተሳትፎ አይጠበቅም። ውይይቱን ቀለል ባሉና አዝናኝ በሆኑ ጥያቄዎች መጀመር ያስፈልጋል። እንደ አንድ አወያይ የእያንዳንዱ ሰው ንግግር ዋጋ ሰጥቶ ማዳመጥ፣ በተለያየ የሰውነት እንቅስቃሴዎች ለምሳሌ ከተናጋሪው ፊት ለፊት ሆኖ ተናጋሪውን በመመልከት፣ ጭንቅላት ታችና ላይ በመነቅነቅና የንግግሩን አንኳር ነጥቦች በማስታወሻ ላይ በማኖር ተናጋሪው ንግግሩ የተደመጠለት መሆኑን ማሳየት ያስፈልጋል። እንግዲህ በቡድን ውይይት ሂደት ወቅት አንድ ወይም የተወሰኑ ሰው ብቻ መድረኩን በመቆጣጠር የሌሎችን ሰዎች ተሳትፎ እንዳይነፍጉና የመረጃዎችን ዋጋ እንዳያሳንሱ አስፈላጊውን የመድረክ ቁጥጥር ማድረግ ተገቢ ይሆናል።
የሚለውን ነው። እስቲ ለአብነት ያህል የሴቶች መሰረተ ትምህርት ፕሮግራም አስተቃቀድና አተገባገብ ግምገማ በጋምቤላ ዙሪያ ወረዳ በሚገኙ የሴቶች ትምህርት ፕሮግራም ላይ የተደረገ የዳሰሳ ጥናትን እስቲ እንመልከት። በዚህ ርዕስ ላይ ጥናት ለማካሄድ ሲፈለግ ሊዘጋጅ ስለሚገባው የቡድን ማወያያ ነጥቦች ከዚህ በታች በምሳሌነት የቀረቡትን እስቲ አብረን እንመልከት። እንግዲህ የቡድን ማወያያ ነጥቦች አሉ። እነዚህ guiding questions ወይም guiding concept ኦች የሚባሉ አሉ። ለምሳሌ የመወያያ ርዕሱ የሴቶች ጎልማሶች ትምህርት ፕሮግራም እቅድ ዝግጅት ሊሆን ይችላል። እንግዲህ እዛ ላይ የውይይት ተሳታፊዎች ማናቸው እንበል፣ በጋምቤላ ከተማ የሚገኙ የደረጃ 2 አቦል ከተማ የተግባር ተኮር ጎልማሶች ትምህርት ፕሮግራም ተሳታፊዎች ይላል። ይህ እንግዲህ ከተጨባጭ ምሳሌ የተወሰደ ነው። እንግዲህ መግቢያ አለው። መግቢያው የእንኳን ደህና መጡ ሰላምታና የትውውቅ ፕሮግራሞች መኖር አለባቸው። በቀጥታ ወደ ውይይቱ አይኬድም። ሌላው የውይይቱ ዓላማና ይዘትን ማስተዋወቅ ተገቢ ይሆናል። በ2.1 ውስጥ ትምህርቱ ከመጀመሩ አስቀድሞ ስለ ትምህርት ስልጠናው ፕሮግራም ዓላማና ይዘት ምን ያህል የማስተዋወቅ ስራ ይከናወናል የሚል ርዕስ ላይ እንዲወያዩ ማድረግ ይቻላል። ሌላው የመወያያ ነጥቦች ይኖራሉ። ለምሳሌ ትምህርቱ ከመጀመሩ አስቀድሞ ስለ ትምህርትና ስልጠናው ፕሮግራም ዓላማና ይዘት ምን ያህል የማስተዋወቅ ስራ ይከናወናል የሚል ጥያቄዎች ተነስቶ በዛ ስር ደግሞ የተለያዩ ነጥቦች ሊነሱ ይችላሉ። ለምሳሌ በስልጠና ፍላጎት ዳሰሳ ተግባር ላይ፣ የስልጠና ርዕሶች አይነቶችና ይዘቶችን በመለየት ተግባር ላይ፣ እንዲሁም የስልጠናውን ስፍራና የስልጠናውን ጊዜና ሀሳብ በመምረጥና በመወሰን ተግባራት ላይ፣ አመቻቾችን በመምረጥና በቅጥር ተግባር ላይ፣ የስልጠናውን ፕሮግራም በማቀድ በማደራጀትና በግምገማ ተግባራት ላይ፣ ይህና ይህን በመሳሰሉት ላይ ተሳታፊዎችን ማለትም የጎልማሳ ተማሪዎችን ምን ያህል በእነዚህ እቅድና ግምገማ ላይ ያሳትፏቸዋል ብሎ በዝርዝር በማቅረብ ማወያየት ይቻላል። ሌላው የሚዘጋጀው ወይም ደግሞ የተዘጋጀውን የስልጠና ፕሮግራም ምን ያህል በእናንተ ፍላጎት ላይ የተመሰረተ ነው ብሎ ጥያቄውን ከጠየቁ በኋላ እነዛን ጥያቄዎች ለማሟላት ይቻላል ማለት ነው። ስለዚህ በአጠቃላይ አሁን ያየነው የቡድን ውይይትን ወይም focus group discussion በተመለከተ የአዘገጃጀት እና የአቀራረብ ስልቶችን ነው። በሚቀጥለው ቪዲዮዬ ስለ ምልከታ ዘዴ ማለትም observation ስለሚባለው የመረጃ ማሰባሰቢያ መሳሪያ ዝግጅት አቀርብላችኋለሁ። ስለዚህ ይህንን ቪዲዮን subscribe ማድረጋችሁን እንዲሁም ሌሎቹ ደግሞ እንዲደርሳቸው ለጓደኞቻችሁም ሊሆን ይችላል share ማድረጋችሁን አትዘንጉ እላለሁ። በሌላ ትምህርታዊ ቪዲዮዎች እስክንገናኝ ደህና ሰንብቱ።